አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ለዛሬ ይዤላችሁ የቀረብኩት ለውጥ ከተሰኘው መጽሐፍ ክፍል 4 ነው። በአላህ ፍቃድ ካቆምኩበት ጀምሬ እቀጥላለሁ። ተከታተሉኝ። አእምሮ ትልቅ የአምላክ ስጦታ ከሚለው ርዕስ ነው ያቆምኩት። ብስሚላህ። ኡስታዝ ሉቅማን ከፊታቸው የተቀመጠውን የብርቱካን ጭማቂ ብስሚላህ ብለው ተጎነጩና ጣፋጭ ንግግራቸውን ቀጠሉ። አላሁ ሱብሓነሁ ወተዓላ ከአእምሮ የበለጠ ታላቅ ነገር አልፈጠረም። ሳይንሳዊ ግኝቶች እንዳረጋገጡት በአንድ አማካኝ የሰው ልጅ አእምሮ ውስጥ 100 ቢሊየን ያህል የነርቭ ህዋሶች አሉ። በእያንዳንዷ ደቂቃ ከ100,000 እስከ 1 ሚሊየን ያህል የሚሆኑ የተለያዩ የኬሚካል መብላላት ስራዎች ይከናወናሉ። አንድ የነርቭ ህዋስ ከሌላኛው የነርቭ ህዋስ የሚገናኝባቸው ወይም መልእክት የሚለዋወጥባቸው መንገዶች ብዛት 10 ጽፎ 800 ዜሮዎች የተከተሉት ቁጥር ያህል ነው። 10 ሲባዛ በ10። ይህ ቁጥር ምን ያህል ትልቅ ቁጥር እንደሆነ ለመረዳት በፍጥረተ ዓለሙ ውስጥ ያለው ጠቅላላ የአቶም ብዛት 10 ሲባዛ በ10 100 መሆኑን ማስታወስ ጠቃሚ ነው አሉን ኡስታዝ። ስለ አእምሮ ሰምተናቸው የማናውቃቸውን መረጃ እያዘነቡልን። የሰውየው ልጅ አእምሮ አቅም ምን ያህል እንደሆነ ታውቃላችሁ? አሉና ገለጻቸውን ቀጠሉ። የዘመናችን ሳይንቲስቶች የአንድ ሰው አእምሮ የማሰብ አቅም degree of freedom ይሉታል። ይህም ከአንድ ሀሳብ ወደ ሌላኛው እንዳሻው የመንሸራሸር ችሎታው ሲሆን የተለያዩ አማራጮች ከትልቅ ትንታኔ ጋር ከተለያየ አቅጣጫ የማየት አቅሙ ነው። ይህን ችሎታው በቁጥር ሲያስቀምጡት በተለመደው የአጻጻፍ መጠን የተጻፉ ዘዴዎችን 10 ቁጥርን አስከትሎ ለመደመር 10,500,000 ኪሎ ሜትር 10.5 ሲባዛ በ10 ኪሎ ሜትር ርዝመቱ ይወስዳል ሲሉን እኔና ጓደኛዬ አማር ሱብሓነላህ አልን በሰማነው መረጃ በመደመም። ኡስታዙ የአእምሮን ወሳኝነት ሲያስረዱን፣ እና ልጆቼ አእምሮ የአላህ ሱብሓነሁ ወተዓላ ጥበብ አንዱና ዋነኛው መገለጫ ነው። አእምሮን ያጣ በሽተኛ ሰው የአካሉ ጡንቻ መደርጀት ምን ሊፈይደው? የቁመናውስ ማማር ምን ሊጠቅመው? ወደ እሱ የሚያስገባውንም ይሁን ከእሱ የሚያስወጣውን በሙሉ የማያውቅ ሰው ሕይወት ምን ያህል የተመሰቃቀለ እንደሚሆን ይታያችኋል። አላሁ ሱብሓነሁ ወተዓላ እንዲህ አይነቱ ሰው ከኃላፊነት ወይም ተክሊፍ ውጭ ማድረጉስ ለዚሁ አይደል? የየትኛውም አይነት የአካል ጉዳት ከኃላፊነት ወይም ከሃይማኖታዊ ግዴታ ከመወጣት ተጠያቂነት ውጭ አላደረገም የአእምሮ ጉድለት ሲቀር አሉን። አስከትለውም አእምሮ የግለሰብ ስብዕና የሚታነጽበት የህይወት መንገድ መሳሪያ ሲሆን ከዚህ ሁሉ በላይ አላሁ ሱብሓነሁ ወተዓላ የሚታወቅበት መሳሪያ ነው። የክስተቶችን መጨረሻ መተንበይ የሚቻለው በአእምሮ ነው። የክፉ ስሜትን ሰራዊት ድል መንሳት የሚቻለውም አእምሮን በመጠቀም ነው። አንድ ነገር ለአላህ ብሎ የተወሰው የበለጠ ነገር አላህ ይተካዋል የሚል መርህ በመከተል የሐራም ስሜትን ማሰር የሚችል ጀግና ነው። በዚህም ባለቤቱን የንግስና ዙፋን ላይ ያስቀምጠዋል አሉን ኡስታዝ በማራኪ አንደበታቸው። ልጆቼ ኢማም ኢብኑል ቀይም አእምሮን አስመልክተው ያሉትን አድምጡ። አእምሮን እንደ ዛፍ ልናስበው እንችላለን። ስሮቿ የነገሮችን መጨረሻ ማስተዋል፣ ግንዷ ትዕግስት፣ ቅርንጫፎቿ እውቀት፣ ቅጠሎቿ መልካም ስነ ምግባር፣ ፍሬዎቿ ደግሞ ጥበብ እንደሆነች ዛፍ አሉን በተመስጦ ቅላጼ። ኢብኑል ቀይም አእምሮን የገለጹበት መንገድ እኛንም አስደምሞናል። በመሃሉ የኸሊፋው አልይ ረዲየላሁ አንሁ በመባል ታወሰኝ። የአልይ ረዲየላሁ አንሁ አባባል ታወሰኝ። እንዲህ ነበር ያሉት፦ ጀነተል አድንን ቀድመው የሰፈሩ በርካታ ሰዎች አሉ። ከሰው ሁሉ የበለጠ ሶላት በመስገዳቸው አይደለም፣ ዳሩ ግን የጌታቸውን ተግሳጽ በጥልቅ በመገንዘባቸው ልባቸውን በእርሱ ፍርሃት ተሞላች፣ ነፍሳቸው በጌታቸው ረካች፣ አካላቸው በመተናነስ አጎበደደ። እናም በቅርቢቱ ዓለምም ሆነ በመጪው ዓለም ከፍ ያለ ደረጃ መቆናጠጥን ቻሉ። ይህ የአልይ ረዲየላሁ አንሁ አባባል የስኬት ሁሉ መሰረቱ አእምሮን ተጠቅሞ አላህን ሱብሓነሁ ወተዓላ ማወቅ፣ ተግሳጹን በጥልቀት መረዳትና ለትዕዛዙ መላ ማንነት ማስገንዘብ ማስገዛት እንደሆነ ያስገነዝበናል። በውስጤ እንዲህ እያወጋሁ ባለበት የኡስታዙ ንግግር ከሀሳቤ መለሰኝ። አብደላህ ኢብኑ አባስ ረዲየላሁ አንሁ በአንድ ወቅት ለፔርሺያ ንጉስ ኪስራ ወንድ ልጅ ተወልዶለት በነበረ ጊዜ የሆነውን ታሪክ ዘግበዋል። ነገሩ እንዲህ ነው። ንጉሱ የተወለደለትን ልጅ በዘመናቸው ከተከበሩ አዋቂዎች ፊት አቀረበና ይህ ሕፃን ልጅ የተሰጠው ትልቅ ነገር ምንድን ነው ሲል ጠየቃቸው። ሊቃውንቱም አብሮት የተወለደው አእምሮ ነው ሲሉ መለሱ። ያ ከሌለውስ? ንጉሱ ጠየቀ። ሰዎች ጋር ሊኖረው የሚችል መልካም ስነ ምግባር መለሱ። ያ ከሌለውስ? ንጉሱ ጠየቀ። ሊቃውንቱ በማያወላዳ መልኩ የመጨረሻ መልሳቸውን ሲሰጡ መብረቅ ወርዶ ቢያቃጥለው ይሻላል ብለው አረፉ አሉና ኡስታዙና ፈገግ አሉ። ፈገግታቸው ማማሩ። እኔና አማርም ተከትለናቸው ፈገግ አልን። ልጆቼ፣ ለሰው ልጅ ከተሰጡ ጸጋዎች ሁሉ ሶስቱ እጅግ በጣም ታላላቅ ጸጋዎች ትክክለኛ ዲን፣ ሃይማኖት፣ አእምሮና ስነ ምግባር ናቸው። ከዚህ ጋር በተያያዘ በአንድ ወቅት አብዱላህ ኢብኑ ሙባረክ እንዲህ ብለው ተጠየቁ። ከእስልምና በመቀጠል አንድ ሰው ሊኖረው የሚችል ትልቅ ነገር ምንድን ነው? አእምሮ ሲሉ መለሱ። ያ ከሌለውስ ተባሉ። መልካም ስነ ምግባር ሲሉ መለሱ። ያ ከሌለውስ ተጠየቁ። ሊያማክረው የሚችል መልካም ወንድም ሲሉ መለሱ። ለረጅም ያ ከሌለውስ ጥያቄው ቀጠለ። ለረጅም ጊዜ ዝምታ ኢብኑ ሙባረክ መለሱ። ያን ካልቻለስ ተጠየቁ። ድንገተኛ ሞት ይሻለዋል ሲሉ መለሱ። አያችሁ ልጆቼ፣ አእምሮ አለመኖሩ ሲባል አእምሮን በአግባቡ አለመጠቀም መሆኑን አትዘንጉ። አእምሮን በእውቀት አለማነጽ ሕይወትን አሰልቺ ያደርጋታል። አእምሮ አዲስ ነገር የማይቀርብለት ከሆነ ለእርሱ ዛሬ እንደ ትላንት፣ ትላንቱ እንደ ዛሬ ነው። ፍጹም መሻሻል የሌለበት ተደጋጋሚ ሕይወት አሉና በጸጥታ ተዋጡ። የአእምሮን ፋይዳ በጥልቅ እንድናስተነትን ጊዜ የሰጡን ይመስላል። አእምሮዬ ስለ አእምሮ በማሰብ ተጠምዷል። አንተ አባቴ አይደለህም ይላል ርዕሱ። ከገባሁበት የሀሳብ ባህር የወጣሁት ኡስታዝ ሉቅማን ስለ አእምሮ በሰጡት ተጨማሪ ትንታኔ ነበር። ኡስታዙ አእምሮዬን ማዳበርና ከስሜት በላይ እንዲውል ማሰልጠን ያለውን አስፈላጊነት አጽንኦት ሰጥተው ሲያስረዱን፣ አእምሮን በአግባቡ አለመጠቀም ስሜታዊና ችኩል ውሳኔዎች እንድንወስን ያደርገናል። የዳበረ አእምሮ ያላቸው ስኬታማ ሰዎች በሚደርስባቸው ውጫዊ ጫናና እነርሱ ለጫናው በሚሰጡት ምላሽ መካከል የማገናዘቢያ ጊዜ አላቸው። ድንገተኛና ችኩል ምላሽ አይሰጡም። ስለተፈጠረው ነገር ሙሉ መረጃ ሳይኖራቸው ለፍርድ አይሮጡም፣ ለውሳኔ አይቸኩሉም። ውሳኔያቸውም ከእውቀት እንጂ ከስሜት አይመነጭም። በስሜት ግፊት የተወሰነ ውሳኔ አብዛኛው ከፍተኛ ጥፋት ያስከትላልና አሉ ኡስታዝ ንግግራቸውን ቀጠሉ። ከረጅም ጊዜ በፊት በአንድ የቴሌቪዥን ፕሮግራም ላይ ንግግር ያደረጉት ምሁር ያቀረቡት አንድ አሳዛኝ ታሪክ ከላይ ያነሳሁላችሁን ሀሳብ ይበልጥ ግልጽ የሚያደርገው ይመስለኛል አሉና ወደኛ ተመለከቱ። የዛሬውን ውይይት በዚሁ ታሪክ እናሳርግ አሉ የዕለቱ ፕሮግራም ለማገባደድ በማሰብ። ታሪኩን ለመስማት ያለንን ጉጉት ከሁኔታችን ተረድተዋል። ኡስታዙ ታሪኩን እንዲህ ሲሉ አወጉን። ሰውየው ወደ ወህኒ ቤት የወረደው በጣም የሚወዳትና የምትወደው የትዳር አጋሩን ከ1 ዓመት ሕፃን ልጁ ጋር በመተው ነበር። የ4 ዓመታት ጽኑ እስራት ፍርደኛ ነበር። እነኚህ ዓመታት ለባለቤቱ ፈታኝ ነበሩ። ቢሆንም በምትችለው አቅም ሁሉ የምታደርገውን እንክብካቤ አልቀነሰችም። ውድ ባለቤቷ ከእስሩ በላይ ሌላ ጭንቀት እንዳይፈጠርበት የአቅሟን ያህል ጥራለች። ምግብና ልብስ በማመላለስ ለባለቤቷ ያላትን አጋርነት አሳይተዋለች። የተሰበረ ሞራሉን ጠግናለታለች። ባለቤቱ ሰውየው በታሰረበት የመጀመሪያ ዓመት ሕፃን ልጁን ወህኒ ቤት እያመጣች ታሳየው ነበር። በቀጣይ ዓመታት ግን መኖሪያ ቤታቸው ከወህኒ ቤቱ ርቆ የሚገኝ በመሆኑ በየጊዜው ማመላለስ አልቻለችም ነበር። አባት ልጁን በየጊዜው ማግኘት ቢፈልግም ባለቤቱ ያለችበትን ሁኔታ በመገንዘብ ብዙ አልተከፋም። የባል ከእስር መፈታት ዕለት ደርሷል። ሚስት በደስታ ተውጣ ወደ ወህኒ ቤት አመራች። ባሏን በፍቅርና በናፍቆት አቅፋ ሳመችው። አልሐምዱሊላህ፣ እንኳን አላህ ለዚህ አበቃን ትላለች እንባ እየተናነቃት። እሱም ደጋግሞ አላህን ያመሰግናል። ቤቱ ደርሶ ልጁን እስከሚያገኝ ቸኩሏል። ቤታቸው ደረሱ። መኖሪያ ቤታቸው የጋራ መኖሪያ ህንፃ ውስጥ አራተኛ ፎቅ ላይ ነበር። ቤቱን ባለቤቱ በሚገባ አሰናድታ እንደጠበቀችው ሲያስተውል ደስታው ጨመረ። የናፈቀውን ልጁን አቅፎ እየሳመ የደስታ እንባው ኩልል አለ። አባት ልጁን ጭኑ ላይ አስቀምጦ አገላብጦ ይስመዋል። ናፍቆቱ በቀላሉ የሚወጣለት አይመስልም። አሁንም አሁንም ልጁን ይስመዋል። ልጁ ግን የተለየ ነገር አይታይበትም። አባት የ5 ዓመት ሕፃን ልጁን እኔ እኮ አባትህ ነኝ ይለዋል። አይን አይን አይኑን እየተመለከተ። ሕፃኑ ፊቱን ቅጭም አደረገና አንተ አባቴ አይደለህም፣ የኔ አባት ማሚዬ ማታ ማታ አቅፋው የምትተኛው ሰውዬ ነው ሲል ይመልስለታል። አባት የሰማውን ማመን አልቻለም። ቀዝቃዛ ላብ በጀርባው ሲንቆረቆር ተሰማው። ሰውነቱ በድን ሆነበት። ድንጋጤው ምላሱን አሳሰረው። የሚወዳት ባለቤቱ የፈጸመችበትን ክህደት መቋቋም ተሳነው። ከእስር በመፈታቱ የተሰማውን ደስታ በኖ ሲጠፋ ተሰማው። ይህ ሁሉ ሲሆን ባለቤቱ እርሱን ለመቀበል ያዘጋጀችውን ምግብ ለማቀራረብ ጓዳ ውስጥ ተፍ ተፍ በማለት ላይ ነበረች። የሰውየው ቁጣ እልህ ገደቡን ጥሶ ሊፈስ ተቃርቧል። የሚያደርገውን አጥቶ ይንቆራጠጣል። ሚስት ምግብ ይዛ ወደ ሳሎን ተመለሰች። ምግቡን ጠረጴዛ ላይ እያስቀመጠች የኔ ፍቅር፣ አልሐምዱሊላህ እንኳንስ ተፈታህልኝ። የመጀመሪያ ፕሮግራማችን ኡምራ መሄድ ነው አይደል? አለችው። ይሄኔ ባል ንዴቱ ይበልጥ ጨመረ። ሌላ የማስመሰል ስራ ለማስተናገድ አልፈቀደም። አንቺ አስመሳይ ደግሞ ኡምራ እንሂድ ትይኛለሽ? አንባረቀባት። በባሏ የባህሪ መቃየር ግራ የተጋባችው ሚስት በድንጋጤ ድርቅ ብላ ቀረች። ልታረጋጋው ሞከረች። ምነው የኔ ፍቅር አለች። የኔ ፍቅር አትበይኝ። የሰውየው ቁጣ እየናረ ሄደ። ከመቀመጫው ተፈናጥሮ ተነሳ። አይኑን አፍጦ ተጠጋት። ሸሸችው። አሁንም ተጠጋት። ከቤት ወጥታ በረንዳ ጫፍ ላይ ቆመች። በከፍተኛ የስሜት ነውጥ ውስጥ ያለው ባል ምን አይነት እርምጃ መውሰድ እንዳለበት አያውቅም። አእምሮው በስሜቱ ተሸፍኗል። በፍርሃት እየተርበደበደች ያለችውን ሚስቱን ቁልቁል ወደ ደረጃው በኃይል ገፈተራት። ሚዛኗን ስታ ወደቀች። በደረጃዎቹ ላይ ተንከባለለች። አሳዛኝ ሲቃ አሰምታ ራሷን ሳተች።
በንዴት ያበደው አባት የልጁን እናት አወዳደቅ እንኳ የሚያስተውልበት ጊዜ አላገኘም። በፍጥነት ወደ ሳሎን ቤት ተመለሰ። ሕፃን ልጁ ከፊት ለፊቱ ቆሟል። እናቱ ላይ የተፈጸመውን የማያውቀው ሕፃን በእጁ አንድ ነገር ይዟል። አባቴ ይሄ ሰውዬ ነው። ማሚዬ ማታ ማታ እቅፍ አድርጋ የምትተኛው አባቴ ይሄ ነው አለ የአባቱን ፎቶ እያሳየው። አባት ብርክ ያዘው። ፎቶው የሱ የራሱ ነበር። ገፍትሮ ወደ ጣላት ባለቤቱ ተንደረደረ። መንደርደሩ ምን ሊፈይደው? ሚስት ራሷን ስታ ተዘርራለች። በፍጥነት ወደ ሆስፒታል ይዟት ነጎዴ። ሕይወቷ ባያልፍም ሙሉ አካሏ ሽባ መሆኑን ሐኪሞች አረጋገጡ። ኡስታዝ ሉቅማን ትረካቸውን በሐዘን ተውጠው ቋጩ። ይህ ልባችንን የነካ አሳዛኝ ታሪክ ከየትኛውም ውሳኔ በፊት አእምሯችንን ማሰራት እንዳለብን አስተማረን። ከስሜት በላይ ያልሆነ፣ ያልዳበረና ያልተረጋጋ ውሳኔ ምን ያህል አደጋ እንደሚያስከትል አስገነዘበን። ኡስታዙ በሉ ልጆቼ ለዛሬ እዚህ ላይ እናብቃ። ኢንሻአላህ በሚቀጥለው ሳምንት በዚሁ ሰዓት እንገናኛለን አሉና ዱዓ አደረጉልን። ፕሮግራሙም አጠናቀቁ። ከኡስታዝ ሉቅማን ጋር የነበረን ቆይታ ጥሩ መነቃቃት ፈጥሮልኛል። ለረጅም ጊዜ ከእርሳቸው ባልለይ ወደድኩ። ዳሩ ግን በዕድሜ እየገፉ በመሆኑና ማህበራዊ ኃላፊነታቸውን ብዙ ስለሆነ ለዛሬ በቂ ነው ስል አሰብኩ። የተጣላ ማስታረቅ፣ ሃይማኖትና ዘር ሳይለዩ ለሁሉም የአካባቢው ሰው ምክር መለገስ፣ የተቸገረን የቻሉትን ያህል መርዳት የዕለት ተዕለት ተግባራቸው እንደሆነ አማር አጫውቶኛል። የኡስታዝን መኖሪያ ቤት ለቅቄ ከመውጣቴ ትምህርታቸው ናፈቀኝ። የአንድ ሳምንቱ ቀጠሮ የወራት ያህል ራቀብኝ። የቀጠሮው ዕለት ደርሶ ከማይጠገበው ወጋቸው በርካታ ትምህርት እንደምቀስም ተስፋ አደረኩ። ኢንሻአላህ። ሁለገብ እውቀት። ሳምንቱን ያሳለፍኩት ስለ ኡስታዝ ሉቅማን ሳስብ ነበር። ለረሱል ሰለላሁ ዐለይሂ ወሰለም ያላቸው ጥልቅ ፍቅር ከአእምሮዬ አልጠፋም። የማስተማሪያ ስልታቸው በእጅጉ ማርኮኛል። በተለይም አእምሮን በትክክል አለማሰራት የሚያስከትለውን ጥፋት ለማስረዳት ያጫወቱንን ታሪክ ውስጤን ተቆጣጥሮት ሰንብቷል። እነሆ ሰዓታት አዝግመው ቀናትን ወለዱና የምጓጓለት ቀጠሮ ደረሰ። ኡስታዝ ሉቅማን የቀጠሮውን ቦታና ሰዓት መቀየሩን ከ3 ቀን በፊት ለአማር ደውለው ነግረውታል። ኡስታዝ ቀደም ብለው ሳያሳውቁ ቀጠሮ መሰረዝ ወይም መቀየር በሕይወቴ በእጅጉ ከምጸየፋቸው ኋላ ቀር ባህሪ አንዱ ነው ሲሉ ይደመጣሉ። ከአስር በኋላ ፒያሳ በሚገኘው ኑር መስጂድ እንደምንገናኝ በአማር በኩል መልእክቱ ደርሶኝ ስለነበር ወደ ቀጠሮ ቦታ አመራሁ። ዛሬ አንድ የምንወደው ጓደኛችንን በውይይታችን ይሳተፍ ዘንድ ጋብዘነዋል። አዩብ። አዩብ ግብዣችንን በከፍተኛ ደስታ ተቀብሎታል። ከኡስታዙ ጋር የነበረንን ቆይታና ያነሱልንን ነጥቦች ስናጫውተው ፕሮግራሙን ላይ መገኘት ፍላጎቱ ይበልጥ ጨምሯል። አዩብ የሽሬ ልጅ ነው። ከአማር ጋር የተዋወቁት አዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ፋኩሊቲ በተመደበበት ዓመት ነበር። በወቅቱ ለአዲስ አበባ ተማሪዎች የመኝታ ክፍል አገልግሎት ዶርሞሽኔ ስለማይሰጥ በተለይም በፈተና ጊዜ ለጥናት ሲባል የክፍለ ሀገር ተማሪዎችን ዶርም መጠቀም የተለመደ ነበር። ይህም ለአዩብና አማር ይበልጥ መቀራረብ ዋነኛ ምክንያት ሆነ። አስደሳች የጓደኝነት ጊዜ አሳልፈዋል። በጋራ የሚወዷቸውን ትምህርቶች በመረዳዳት የተሻለ ውጤት ማስመዝገብ ችለዋል። በተለያዩ ጉዳዮች ላይ በሚያደርጓቸው ውይይቶች አስተሳሰባቸውን ማስፋት ችለዋል። አዩብ የኢኮኖሚክስ ትምህርት ክፍል ከፍተኛ ውጤት ካስመዘገቡ ተማሪዎች አንዱ በመሆኑ አዲስ አበባ ዩኒቨርሲቲ በመምህርነት ሲቀጥል አማር ከተመረቀ በኋላ የቤተሰብ ቢዝነስ ስራ አስኪያጅ ሆነ። ኢንሻአላህ እዚህ ጋር ቆማለሁ። ቀጣይ በአላህ ፍቃድ ካቆምኩበት ቀጥዬ እቀጥላለሁ። ስላዳመጣችሁኝ አመሰግናለሁ። ትምህርቱ ከተመቻችሁ like፣ subscribe እና share ማድረግ አትርሱ። አስተያየት ካላችሁ comment ላይ ጻፉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።